ሰላም ጤና ይስጥልን፣ እንደምንሰነበታችሁ ውድ የኤንቢሲ ተከታታዮቻችን፣ ይህ ስለ ቱሪዝም ሳምንታዊ የውይይት መድረካችን ነው። በዛሬው የውይይት መድረካችን ስለ መዳረሻ ልማት ሰፋ ያለ ቆይታ እናደርጋለን። ከጉዳዩ ጋር ቀጥተኛ ግንኙነት ያላቸውን ሁለት እንግዶች እዚህ ስቱዲዮ ድረስ ጋብዤላቸዋለሁ። አንደኛው አቶ ስለሺ ግርማ ይባላሉ። በኢፌዴሪ ቱሪዝም ሚኒስቴር የመዳረሻ ልማት ሚኒስትር ዴኤታ ናቸው። ሌላኛው ደግሞ አቶ መኮንን ገብረ እግዚአብሔር ይባላሉ። በኢትዮጵያ ቱሪዝም ውስጥ ረጅም ዓመት በተለያየ መስክ በተለይም ደግሞ ቱሪዝሙን በሀሳብና በእውቀት በመደገፍ በተግባር ጭምር በመስራት ረጅም ዓመት ያገለገሉ ከፍተኛ ባለሙያ ናቸው። ከነዚህ ሁለት እንግዶቻችን ጋር መዳረሻ ምን ማለት ነው ከሚለው ጀምረን ስለ መዳረሻ ልማት፣ ስለ ችግሮቻችን፣ ስለ መፍትሄዎቻችን እንመክራለን። ያለን ጊዜ ውስን ቢሆንም እንኳን ግን ጠቃሚ የሆኑ ሀሳቦችን እናንሸራሽራለን የሚል እምነት አለኝ። እንኳን ደህና መጣችሁ። ከአቶ ስለሺ ልጀምር። በእኔ የቱሪዝም ቤተሰብነት ቆይታና እድሜ በዚህ ዘርፍ ራሱን የቻለ በሚኒስትር ዴኤታ የሚመራ የመዳረሻ ልማት ዘርፍ ሲቋቋም የመጀመሪያ ነው።
በትክክል።
መንግስት ምን መስራት እፈልጋለሁ፣ የነበረብኝ ችግር ምን ስለሆነ ምን ማድረግ እፈልጋለሁ ብሎ ነው እርስዎንም እዚህ ዘርፍ ላይ አስቀምጦ ዘርፉንም ማደራጀት ወይም መፍጠር የፈለገው።
ጥሩ፣ እንግዲህ እንደሚታወቀው መጀመሪያ ያው ከላይ የተፈጠረው የቱሪዝም ሚኒስቴር ነው። ከዚህ በፊት ለዘመናት የሚኒስቴር መስሪያ ቤት ራሱን ችሎ ከመቋቋሙ በፊት ሌሎች ተቀራራቢ ወይም አቻ ከሆኑ ተቋማት ጋር ሲጋባ ሲፋታ ነው የቆየው። በመጨረሻ እንደ ሀገር ይሄ ግብርና መር፣ ኢንዱስትሪ መር የሚባሉ የተለያዩ የኢኮኖሚ ፍልስፍናዎችን ስንከተል ቆይተናል። በአሁኑ ሰዓት ግን መንግስት የ multiple የሆኑ ቱሪዝምም፣ ግብርናም፣ ኢንዱስትሪም፣ ማዕድንም ቴክኖሎጂም እኩል ያስፈልጉኛል ብሎ በማመን ቱሪዝምም አንዱ መር የኢኮኖሚ ዘርፍ መሆን እንዲችል ተወሰነ። So ይሄን ተከትሎ እንግዲህ ቱሪዝም እንደ ግብርናና እንደ ኢንዱስትሪ መር አብሮ ከመሪ ሴክተሮች ውስጥ መሆን ካለበት ራሱን የቻለ ፖሊሲ የሚያወጣለት፣ ስትራቴጂ የሚቀርጽለት፣ የሕግ ማዕቀፍ የሚያዘጋጅለትና የሚመራው ጠንካራ የሚኒስቴር መስሪያ ቤት ያስፈልጋል የሚለው እሳቤ ነው ቀድሞ የሚመጣው። የቱሪዝም ሚኒስቴር ተቋቋመ። እንግዲህ የቱሪዝም ሚኒስቴር ሲቋቋም ደግሞ የተለያዩ ዘርፎች ያስፈልጉታል። ቱሪስት መጀመሪያ ማየት የሚፈልጋቸው መስህቦች አሉ። እነሱ ናቸው የስበት ኃይል ወይም pull factor የምንላቸው። ቱሪስቶችን ከተለያየ አገር፣ እንግዲህ ዓለም ላይ ከ200 በላይ አገሮች አሉ። እነኛ አገሮች ሁሉ መሄድ ይችላሉ። ስለዚህ ኢትዮጵያ ውስጥ ስቦ የሚያመጣቸው የስበት ኃይል የተፈጥሮ፣ የታሪክ ወይ የባህል መስህብ አለ። ያን የባህል መስህብ የሚለይ ያስፈልጋል። የትኞቹ ናቸው ለቱሪስቶች ለመጎብኘት ማራኪ የሆኑ፣ ሳቢ የሆኑ፣ ድንቅ የሆኑት፣ ልዩ የሆኑት የትኞቹ ናቸው የሚለውን የሚለይ ያስፈልጋል። እነኚህን መስህቦች ከለየ በኋላ በአካባቢው በመስህቦቹ አካባቢ አስፈላጊ የሆኑ የቱሪስት facility ዎችን የሚያሟላ፣ መሰረተ ልማቶችን የሚዘረጋ ያስፈልጋል። ይሄም በፖሊሲ፣ በህግ ማዕቀፍ፣ በስትራቴጂ መዘጋጀት አለበት። እንግዲህ እነኚህን ዋና ዋና ስራዎች መስራት የሚችል፣ በኋላ በዝርዝር እመጣባቸዋለሁ፣ መስራት የሚችል ተቋም ወይም ዘርፍ ያስፈልጋል። የግሉ ዘርፍ አለ፣ አገልግሎት ሰጪ ተቋማት፣ እነሱንም የሚያስተባብር፣ የግሉን ዘርፍ የሚያበረታታ፣ አነቃቅቶ ወደ ተለያዩ የኢንቨስትመንት አማራጮች እንዲገቡ የሚያስችል ዘርፍ ያስፈልጋል። አቅማቸውን የሚገነባ ዘርፍ ያስፈልጋል። ስለዚህ ከመስህብ መለየት ጀምሮ መዳረሻዎቹን አልምቶ፣ አገልግሎት ሰጪ ተቋማትን መስርቶ፣ እንግዶችን ተቀብሎ ወደ መጡበት ሀገር እስከሚመለሱ ድረስ የሚፈልጉትን አገልግሎት ማቅረብ የሚችል ማህበረሰብ መፍጠር እጅግ በጣም አስፈላጊ ነው። ማስተዋወቁ ለብቻው ሌላ ዘርፍ ሆኖ፣ አገልግሎት ጥራቱን ማስጠበቅ ራሱን የቻለ ጉዳይ ሆኖ፣ ነገር ግን ይሄን የልማት ስራውን ሙሉ በሙሉ A to Z ሰርቶ ማስረከብ የሚችል ጠንካራ ዘርፍ ያስፈልጋል ብሎ አምኖ መንግስት ፖሊሲ የሚያወጣ፣ ስትራቴጂ የሚቀርጽ፣ ህግ ማዕቀፍ የሚያዘጋጅ ብቻ ሳይሆን ይህ ዘርፍ በራሱ ገብቶ መዳረሻዎቹን ክፍተት ባለባቸው ቦታዎችም ማልማት የሚችል ዘርፍ ያስፈልገኛል ብሎ በማመን የቱሪዝም መዳረሻ ልማት ዘርፍ እንዲቋቋም ተደርጓል ማለት ነው እና ሊመሰገንም ይገባል።
አቶ መኮንን፣ አንድ ነገር ይገርመኛል። ሁልጊዜ የሚባል ነገር አለ። ማለት ብድግ ይባልና እንወዳደራለን ከጎረቤቷ አገሮቻችን ጋር። ኬንያ እንደዚህ አግኝታ፣ ታንዛኒያ እንደዚህ አግኝታ ስለተገኘው ነው የምናወራው። እና እኔ ምን ብዬ አስባለሁ ወይም ምን ብዬ አምናለሁ፣ የኢትዮጵያ መንግስት ከቱሪዝም ማግኘት ያለብንን ነገር ይህን ቱሪዝም ይሄ ይገኝበታል የሚለውን ነው እንጂ ደጋግሞ የሚሰማው፣ ይሄንን ካላወጣህ ልታገኝ አትችልም ተብሎ የሚነገረው መልእክት በጣም ስሱ ነው ብዬ አምናለሁ። በተግባርም በደንብ ሰርተዋል። እስካሁን የነበረውንም ሂደት ያውቃሉና ከመዳረሻ ልማት ስራችን ካለንበት ተክለ ቁመና አኳያ የህልም እንጀራ የምንናፍቅ አይደለንም?
በትክክል ማለት ይቻላል። ምክንያቱም ለምንድን ነው እሱ እንደው ዞር ብለን የእኛን መዳረሻዎች ብናያቸው ምን ያህሉ የተሟሉ ናቸው ብለን ብንጠይቅ አስቸጋሪ ነው የሚሆነው። እርግጥ የተሟሉ ናቸው ስንል አሁንም ገበያውን በመመልከት ነው። ገበያው ምን ይፈልጋል፣ እኛ ምን እናቀርባለን። ዛሬ ዘመኑ በጣም ተለይቷል። የቱሪስቱ አይነት ራሱ በትውልድ ተለይቷል። እኛ ራሳችን የትኛውን ትውልድ እንደ ገበያ አይተን እንደምንንቀሳቀስም አናውቅም። እንግዲህ ያንን ካላየን ወደ መዳረሻ ልማት መሄድ አንችልም። ስለዚህ ብዙ መዳረሻዎቻችን ብዙ ነገር ይቀራቸዋል። እንደው ትንሹን ነገር እንደው በጣም ወሳኝ የሚባለው ነገር እንኳ ብናነሳ የጤና health safety and security ን እንኳ ብናይ ይሄ መሰረታዊ ነው። በዘመናት መካከል ቱሪስቶች ሲጓዙ እንዲጓዙም እንዳይጓዙም የሚያደርጓቸው አንዱ ዋና major factor ይሄ ነበረ። እዚህ ላይ እንኳ ብዙ አልሰራንም። ስለዚህ መዳረሻዎቻችን በጣም ብዙ ይቀሩናል። ግን ምንድነው እዚህ ማስመር የምፈልገው ነገር ምንድነው እሱ በጣም እጅግ ብዙ መዳረሻዎች ሊኖሩን የሚገባን አገር ነው። እስካሁን ያለን እውነት ለመናገር unique የሆነ የተለየ ነው፣ ግን በአግባቡ የተጠቀምንበት አይደለም። እያንዳንዱ ብናነሳ የየራሱ ችግር አለው። ከብዙ አንጻር ልናየው እንችላለን። ዛሬ መዳረሻን የምናየው ቱሪስትን ስለ መሳቡ ብቻ ሳይሆን፣ ስለ ቱሪስት ብቻ አስበን ሳይሆን ስለ host ስለ ነዋሪውም እያሰብን ነው። ምክንያቱም destination ወይም መዳረሻ ስለ ቱሪስት ብቻ አይደለም፣ ስለ ተቀባዩም ሕዝብ ነው የምናወራው፣ ስለ አካባቢው ነው የምናወራው፣ ስለ ኢኮኖሚው ነው የምናወራው፣ ስለሚያመጣው ነገር፣ ስለ ብዙ ነገር ብናወራ የኛ destination ኖች በጣም ብዙ ይቀራቸዋል።
ዓለም ላይም እየጨከንን ይመስለኛል። 412 square ኪሎ ሜትር ነው ሰሜን ፓርክ፣ የዓለም ቅርስ ነው። ዓለምን ጠርተናል። ሌላ ዓለም የትም የማታየው ነገር እዚህ ጋር አለ ብለን ሲመጣ ግን በ412 square ኪሎ ሜትር ውስጥ በ412 square ኪሎ ሜትር ውስጥ ሁለት ቦታ ነው ሽንት ቤት ማግኘት የሚችለው፣ ሳንቃ በርና ጨነቅ። 11 ቀን trekking መንገድ አለን።
እነሱን ነው ጥሩ ነው ያነሳኸው። አሁን አቶ መኮንንም ሲያነሱ ሰምቻለሁ። የቱሪዝም መዳረሻ ልማት ማለት እነኚህን gap ኦች ለመሙላት ነው ዋናው መሰረታዊ ነገር። እንግዲህ ዓለም ላይ እኔ እንደው ሁሌ አንድ የሚሰማኝ ስሜት አለ። ትልቁና ዋናው ጠቃሚው ነገር እጃችን ላይ አለ። ከባዱ ነገር እጃችን ላይ አለ። የቀረን ቀላሉ ነገር ነው። አሁን ሌሎች አገሮች የሌላቸው ከባዱ ነገር ነው። ለምሳሌ skiing የሚካሄድባቸው፣ የበረዶ መንሸራተት የሚካሄድባቸው ሀገሮች ቅዝቃዜው ከሌለ ወይም በረዶ ከሌለ እሱን መስራት ከባድ ነው። የተፈጥሮ ሀብት የሌላቸው ሀገሮች ያን የተፈጥሮ ሀብት የዱር እንስሳቱን ማምጣት በጣም ከባድ ነው። Cultural የሆኑ assets ለምሳሌ እነዚህ የምናያቸው እኛ ሀገር ያሉ ሙዚየሞች፣ ቤተ መንግስቶች፣ ቤተ ክርስቲያኖች ወይም ደግሞ መስጂዶች እነኚህ አይነት ሀብቶቹ ባይኖሩን በጣም ከባድ ይሆንብን ነበር። እኛ እነሱ አሉ አሁን ለቱሪስት ማቅረብ የምንችላቸው እጅግ በጣም ከባድ እና unique የሆኑት ነገሮች እጃችን ላይ አሉ። አሁን የቀረን ቅድም አቶ መኮንን እንዳነሳው እነኚህ ያን አገልግሎት ለመስጠት የሚያስፈልጉ በዓለም አቀፍ የ World Economic Forum የ competitiveness index ወደ 14 መሰረታዊ ነገሮች ለቱሪዝም ያስፈልጋሉ ይላል። ከነዛ ውስጥ ሁለቱ፣ አንዱ የባህልና የታሪክ፣ ሁለተኛው የተፈጥሮ፣ ቱሪስትን ቅድም ይስባሉ ያልኳቸው የሀገር ውስጥ የሚሆን የውጭ እንደተገለጸው እነሱ ዋናዎቹ ነገሮች ኢትዮጵያ ውስጥ አሉ። በዛ ያለን ዓለም አቀፍ ተወዳዳሪነትም የተሻለ ደረጃ ላይ ነው ያለው። እኛ እንደ ሀገር ወደ ኋላ የሆንባቸው ቅድም ሲጠቀሱ የነበሩት የቱሪስትን ፍላጎት ለማሟላት የሚያስፈልጉ ቴክኖሎጂዎችን ካየን አንዱ መለኪያ ነው እሱ። ሌላኛው ለቱሪስቶች ተብሎ ታስቦ የሚሰራ የጤና አገልግሎት በሚመለከት፣ እንዲሁም የአየር ነው መሰረተ ልማት፣ የ flight frequency፣ እነኚህ ነገሮች አንዱ መለኪያ ነው። የ infrastructure፣ የ road የመንገድ infrastructure ሌላኛው መለኪያ ነው። የመንግስት ፖሊሲ ሌላኛው መለኪያ ነው። የሰው ሀብት ጥራት ሌላኛው መለኪያ ነው እና እኚህ አይነት በጣም በርካታ መለኪያዎች አሉ። ከነዛ ውስጥ ከባዱ እንደ ሀገር አለን የተፈጥሮ ሀብት፣ ታሪክ፣ ባህል የምንላቸው ነገሮች ዋናዎቹ core product ኦቹ ለቱሪስት የሚሸጡት አለን። አሁን ሌሎቹ ናቸው የቀሩት። ከነኚህ ውስጥ አንዱ መወዳደሪያ የሰው ኃይል ነው። ስለዚህ የሰው ኃይሉ ላይ መስራት ከቻል የሰው ኃይሉ ሌሎች እነዚህ የመሰረተ ልማት፣ የጤና፣ የቴክኖሎጂ የምንላቸውን የማሟላት እድል ስለሚኖረው እንደ ሀገር ቶሎ እነዚህን ክፍተቶች መሙላት እንችላለን ብዬ አምናለሁ።
አሁን እኔ የሚያሳስበኝ አንድ ጉዳይ አለ። ቢዝነስ ነው አይደል? ለምሳሌ ግድብ እየገነባን ነው አባይ ላይ የምንጠብቀው ሜጋዋት አለ። ያን የምናገኘው እዛ ላይ ገንዘብ ስናፈስ ነው። ከበጀቱስ ራሱ ከበጀቱ በነገራችን ላይ ከአጠቃላይ ከበጀቱ ከኛ appetite ከቱሪዝም ማግኘት ከምንፈልገው ገንዘብ መሻትና ከምንመድበው ለማልማት እሱ እንደው እንደ ባለሙያ ራሱ የትኛው ነው ቦታው? አሁን ለመዳረሻ ልማት ብለን የምንመድበው አለ፣ ደግሞ እንዲሁ ደግሞ ከቱሪዝም ማግኘት እንፈልጋለን የምንለው ነገር አለ። እነዚህን ሁለቱን ሳናጣጥም ምን አይነት ጉዞ ልንጓዝ እንችላለን?
Return on investment።
እንግዲህ እውነት ለመናገር አንድ ትልቅ principle አለ። ምን ይባላል? Tourism is government led and private sector driven ነው የሚባለው። ስለዚህ ቱሪዝም በመንግስት በጀት ብቻ የሚንቀሳቀስ አይደለም። መንግስት ምንድን ነው የሚጫወተው ሚና? Aggregator ነው፣ የማሰባሰብ ነው፣ አንድ ላይ የማድረግ ነው። እርግጥ የት እንደደረሰ ባላቅም አንድ draft እንደነበር አውቃለሁ። የቱሪዝም ፈንድ የሚባል የተጀመረ እኛ ጋር። የበጀት እጥረትም አንድ ትልቅ problem ነው፣ ችግር ነው። ለምንድን ነው እሱ? ቱሪዝም ምን ይባላል? Intangible ነው፣ አትጨብጠውም። አገልግሎት ነው፣ የሚጨበጥ አይደለም። ስለዚህ ሰዎችን ለማሳመን ትልቅ ስራ መስራት አለብህ። ያን ለመስራት ትልቅ ገንዘብ ያስፈልግሃል። በተለይ ቴክኖሎጂ መጠቀም መቻል አለብህ። መጀመሪያ ጊዜ እኮ የቪዲዮ ቴክኖሎጂ ሲመጣ እኮ እንደ ቱሪዝም እልል ያለ የለም። ምክንያቱም ይህን አይነት አልጋ ሰጥሃለሁ ብሎ ነው promise የሚያደርገው። ስትመጣ ያን አልጋ ባይኑ አየውም። ስለዚህ በአይን ለማሳየት ሰዎች እንዲያምኑና ያን አገልግሎት እንዲገዙ ለማድረግ የቪዲዮ ቴክኖሎጂ ትልቅ ነበር። ዛሬ ደግሞ የትየለሌ ነው። በጣም ልክ virtual reality አለ፣ just name it፣ በጣም ሁሉ ነገር አለ። ያን avail ማድረግ ያስፈልጋል። ነገር ግን መንግስት አመራር የመስጠት ትልቅ ኃላፊነት አለበት።
ዋናውን ድርሻ።
ለምንድን ነው? ከማንኛውም ሴክተር በዓለም ላይ ካለው መንግስት እንዲመራው ነው የሚፈለገው ቱሪዝም። ለምንድን ነው እሱ? ቱሪዝም በ public good ላይ የሚካሄድ ነው። በህዝብ ንብረት ላይ የሚካሄድ ነው። ያንን የህዝብ ንብረት guardian ሆኖ የሚሰራው መንግስት ነው። ለምሳሌ attraction የምንለው ተራራ ቢሆን፣ መሬት ቢሆን፣ ወንዝ ቢሆን፣ volcano ቢሆን የመንግስት ነው፣ የአንድ ሰው አይደለም። መንግስት ያንን ህብረተሰቡን በማይጎዳ፣ ተፈጥሮን በማይጎዳ፣ ለህዝቡ equitable የሆነ ጥቅም በሚሰጥ መልኩ እንዲሰራ የማድረግ ኃላፊነት አለበት። ስለዚህ destination development ላይ ትልቅ ኃላፊነት አለበት። ያ ማለት ግን የማስተባበር ኃላፊነት ነው። Governance ም ጭምር ነው። ገንዘብ ብቻ አይደለም። እውነት ለመናገር ስለ ገንዘብ ብቻ ሳይሆን በማስተዳደሩም በኩል አሳታፊ የሆነ ትልቅ የአሰባሳቢነት የ convener አይነት ሚና መጫወት አለበት። ምክንያቱም የትም ሀገር ያለ መንግስት ተሳትፎ የቱሪዝም ስራ ጫፍ የወጣበት የለም።
ምናልባት እንደው እዚሁ ጋር ተያይዞ አሁን አቶ መኮንን ባሉት እስማማለሁ። የቱሪዝም ዘርፍ መንግስት የሚመራው ነገር ግን የግሉ ዘርፍ የሚያሽከረክረው ሴክተር ነው መሆን ያለበት። በየትኛውም ዓለም የመንግስት የ facilitation፣ የ regulatory፣ የፖሊሲ ማውጣት ስራዎች ላይ ነው በዋናነት የሚሳተፈው። Actually የዚህ የልማት በተለይ አሁን ይሄ የሆቴል፣ የሎጅ እነዚህ ኢንቨስትመንቶች more private sector ኡ እንዲሰራ ይፈለጋል። ነገር ግን አሁን በእኛ አገር ሁኔታ ካየን ደግሞ አንዳንድ ቦታዎች ላይ ለምሳሌ የግሉ ዘርፍ ደፍሮ በማይገባባቸው ቦታዎች ላይ አስፈላጊ የሆኑ ለምሳሌ የመንገድ መሰረተ ልማት፣ የኤርፖርት መሰረተ ልማት እነኚህ ላይ የግድ መንግስት የሚገባባቸው አሉ።
ጉዳዩን የመረዳቱ ጉዳይ ችግር አለ። አሁን የምናየው policy maker ሲባል ነበር እኮ፣ በእኔ እድሜ አንድ ጥይት ሲጮህ ለሚቆም ኢንዱስትሪ ከዚህ በላይ በጀት ሲባል ነበር። በእኔ እድሜ የሰማሁት ነው። So አንዱ የመዳረሻ ልማት ስራ ብዬ የማምነው አሁን ግንዛቤ መፍጠር ነው። ቱሪዝም ምንድን ነው የሚለውን ጉዳይ አንዱ ከባዱ infrastructure እንደውም ዜሮ ሆኗል ብዬ የማምነው አዎ ግንዛቤው ላይ ነው።
ሰው ላይ I agree። ሰዎቹ ላይ መጀመሪያ አሁን ብዙ ቦታ መስህብ አለ። ቅድም እንዳነሳ ነው ኢትዮጵያ ውስጥ በየትኛውም corner ቢኬድ ቱሪስት መሳብ የሚችሉ፣ ለቱሪዝም ልማት መዋል የሚችሉ ማራኪ የሆኑ ቦታዎች አሉ። ነገር ግን ሰው በቻለው አቅም እያንዳንዱ የማህበረሰብ አካል የግሉም ዘርፍ እዛ አካባቢ ላይ አስፈላጊ የሆኑ መሰረተ ልማቶችን፣ የቱሪዝም መዳረሻ ልማት facility ዎችን አሟልቶ እንግዶችን ለመቀበል ደፍሮ invest ለማድረግ የግንዛቤ ፈጠራ ስራ መሰረታዊ ስራ ነው። መጀመሪያ ሰው ላይ መስራት is important። ከዛም በተጨማሪ ሰርቶ ማሳያዎች አሁን መንግስት እየሰራቸው ያሉ አሁን ወደ ሶስት ሞዴሎች አሉ እኛ ሀገር ላይ። አንዱ የግሉ ዘርፍ ደፍሮ የሚሰራቸው ለምሳሌ ሆቴል እና ሎጅ ሪዞርቶች የምናያቸው private sector ኡ በራሱ የሚሰራቸው አንዱ ሞዴል ነው። ሁለተኛው አሁን እንደ ሀገር እየሰራን ያለ ነው እጅግ በጣም ጠቃሚ የሆነ ሞዴል public private partnership። መንግስት ለምሳሌ እንጦጦን ካየን መንግስት አስፈላጊ የሆኑ የመብራት፣ የጸጥታ፣ የስልክ፣ የመንገድ facility ዎችን ያሟላል። እነኚህ ከተሟሉለት የግሉ ዘርፍ ደፍሮ ይገባል። ይሄ መግሽ የምንለው መንግስትና የግል ሽርክና እሱ ሁለተኛው ሞዴል ነው። ሶስተኛው ሞዴል ደግሞ ምናልባት የግሉ ዘርፍ ደፍሮ በማይገባባቸው ማበረታቻም ተሰጥቶ የግሉ ዘርፍ የማይገባባቸው አሉ። ለምሳሌ ወደ ኤርታሌ አንዱ ከ normal የቱሪዝም ማበረታቻዎች በተጨማሪ እስከ 5 ዓመት ድረስ አንድ ሰው እዛ ቦታ ላይ invest ቢያደርግ tax holiday ያለው 5 ዓመት ግብርም አይከፍልም። ቱሪስት ይሄዳል። ነገር ግን የግሉ ዘርፍ አምኖ ደፍሮ አልገባም እስካሁን። እንዲህ አይነት ቦታ ችግሮች በሚኖሩ ጊዜ ደግሞ መንግስት ሰርቶ ማሳያ የሚሆን እንደ demonstration እንትን ገብቶ የተወሰነች ነገር ይሰራና ያሳያል። ያኔ የግሉ ዘርፍ confidence ይኖረዋል። Either በመንግስትና ግል ሽርክና ካልሆነ ደግሞ በራሱም ደፍሮ ሊገባ ይችላል እና በሶስቱ የተለያዩ የመዳረሻ ልማት ሞዴሎች እንደ ሀገር እየሰራ እንገኛለን። የግሉ ዘርፍ እስከሚገባ ድረስ፣ ደፍሮ invest እስከሚያደርግ ድረስ መዋለ ንዋዩን የመንግስት የተወሰነ intervention ሰርቶ ማሳያ ስራዎች ያስፈልጋሉ የሚል እምነት አለኝ።
ከዚህ ከመዳረሻ ልማት ጋር አሁን አቶ ስለሺም ትንሽ ጫፉን ጠቆም አድርጎታል። እንደ ሀገር አሁን አንድ ለየት ያሉ ነገሮች አሉ የሚሰሩ፣ ለምሳሌ ገበታ ለሀገር፣ ገበታ ለሸገር አይነት ስራዎች እና ይሄ appetite 4 ኪሎ ታስቦ 4 ኪሎ ተሰርቶ ቢቆም ውጤታማ ነው ብዬ አላምንም። ይሄ መሻት እስከ ወረዳው ድረስ እንደ አንዳንዴ እኮ እኛ እኮ ማለት ኢንቨስትመንት አይደለም ቆንጨራ ብቻ የሚፈልግ፣ ጥሻ መመንጠር ብቻ የሚፈልግ መካነ ቅርስ የፌዴራል መንግስት ስላልጠገነው ወይም የፌዴራል መንግስት ስላልገባበት ስላላለማው ምናምን የሚል መልስ እናገኛለን። እና መዳረሻዬን ማልማት አለብኝ የሚለው መንፈስ ከበጀቱ የሚቀድም ነው ብዬ አምናለሁ። ስለዚህ ዋናው ማነቋችን ምንድን ነው?
እኔ ዋናው ማነቆ ነው ብዬ የማስበው ነገር ምንድን ነው? እሱ ሰው ወይም ደግሞ በየቦታው ያለ ሰው ትክክለኛውን ግንዛቤ አላገኘም ብዬ ነው የማስበው። ይሄ ግንዛቤ ማለት ምንድን ነው? እሱ አንደኛ ቱሪዝም ምንድን ነው የሚሰራው በደንብ መንገር፣ አንድ በደንብ ማስረዳት። ሁለተኛ የተሰራውም ራሱ ለማህበረሰቡ ጥቅም እየሰጠ ስላልሆነ ሰዎች እኔም ጋር ቢመጣ ምንም ዋጋ የለውም የሚል ነገር develop ማድረግ ጀምረዋል ይመስለኛል። ስለዚህ የቀደመውን በትክክል ባለመስራታችን ከዛ የሚቀጥለው ሊያብብ አልቻለም። እኔ የማየው ይሄ ነው። ለምሳሌ ደቡብ ኦሞ ላይ ቱሪዝም አለ። አንደኛው የባህል መዳረሻ ትልቁ የታወቀው እሱ ነው። እዛ አካባቢ ያለው ማህበረሰብ ምን ተጠቀመ? ሶስተኛ አስፈጻሚው ራሱ ተሰጥቶ የሚያስፈጽም አይደለም። Due to እሱም የግንዛቤ ችግር ሊኖረው ይችል ይሆናል። ስለዚህ እነዚህ ነገሮች መቀረፍ ያለባቸው ግን ዝም ብሎ በመንገር ብቻ አይደለም። ሰዎች ተጨባጭ የሆነ ጥቅም ይፈልጋሉ። ማንም ሰው ይሄ ተፈጥሯዊ ነው። ስለዚህ ያንን ጥቅም ወይ በጋራ ወይ በግል የሚያገኙበትን ነገር ማመቻቸት ያስፈልጋል። ማየት መቅመስ አለባቸው። በመጀመሪያ ቱሪዝም ሊጀመር ወይም ደግሞ እየሰራ ባለበት ቦታ ያለ ማህበረሰብ በደንብ ግንዛቤ ማግኘት አለበት፣ ጥቅምም ማግኘት አለበት። ንግግር ብቻ አይደለም። ምንድን ነው ያለኝ እዛ ውስጥ ይላል። ስለዚህ ያለውን ነገር ማሳየት ያስፈልጋል። ለዚህ ደግሞ የተለያዩ ሞዴሎች አሉ። አዲስ ነገር አንፈጥርም። ዓለም እየሄደበት ያለው በወልም ሆነ በግለሰብ ደረጃ ከቱሪዝም ጥቅም የሚገኝበት ነገር ቁጭ ብሏል። ያን ነገር ከኛ cultural context ጋር አዋህዶ እንዴት ስራ ላይ ማዋል ይቻላል?
ግን እኮ እንትኑ ከባድ ነው እኮ። አሁን ለምሳሌ ሰሜን አለ አይደል? አሁን ሰሜን አበዳሪ ተቋማት አሉ። ለምሳሌ ደባርቅ ላይ የመንግስት የብድርና ቁጠባ ምናምን እና የሰሜን ዋናው ስራ ምንድን ነው? አሁን በቅሎ ማከራየት ነው አይደል? በቅሎ በብድር ልግዛ ብል እንትኑ አይፈቅድልኝም። ልክ መሀል አይደለ ፖሊሲ የወጣው? ለምሳሌ ደባርቅ ላይም ብሎኬት እንዳመርት፣ ብረት እንድበይድ፣ ኤርታሌ ላይም አሁን ኤርታሌን የሚያክል አሁን ለምሳሌ ዳሉል ሶላር ኖሮት ፍሪጅ ያለው ሰው ጥሩ ገንዘብ ማግኘት ይችላል።
ይሄ ነው።
ሰው ግን ተቸግሮ ይውላል። እንግዳው ቀዝቃዛዋ ይቸግረዋል፣ ሰው ገንዘብ ይቸግረዋል።
ግን አሁን ቅድም አቶ መኮንን ያነሳቸው የዚህ የ benefit sharing ጉዳይ እንዳለ ሆኖ ተጠቃሚነት ከሌለ ቱሪዝም የለም። የማህበረሰብ ተጠቃሚነት ከምንም በላይ at the center of የማንኛውም የቱሪዝም thinking ውስጥ መኖር አለበት። ከእሱ ጋር ተያይዞ የምስማማባቸው የተወሰኑት እንትኖች ለምሳሌ አሁን ደቡብ ኦሞ ላይ ካየን የ fair trade issue ነው። ልክ በምዕራብ አፍሪካ ሀገሮች ውጭ ሀገር ቸኮሌቱ በውድ ተሽጦ እነሱ ኮኮዋ አምርተው ትንሽ እንደሚያገኙት እኛም ሀገር በደቡብ ኦሞ አካባቢ ለምሳሌ ካየን አጠቃላይ ከተገኘው ገቢ ለማህበረሰቡ የሚደርሰው እጅግ በጣም አነስተኛ ነው። ስለዚህ ይሄ አሁን የማህበረሰብ ተጠቃሚነት ላይ አይተን more improve የምናደርገው የምናሻሽለው ነገር ይኖራል። ነገር ግን ደግሞ በማህበረሰቡ በኩል መታወቅ ያለበት አለ። ይሄ equitable benefit sharing ነው እንጂ equal benefit sharing የለም። ፍትሐዊ ነው እንጂ እኩል ሊሆን አይችልም። ስለዚህ እሱ ላይ በደንብ ትኩረት ሰጥቶ ተጨማሪ ስራዎችን ማከናወን እንዳለ ሆኖ የተወሰኑት ጉዳዮች ግን አሁን በሂደት እየተፈቱ ያሉ ናቸው ብዬ ነው የማምነው። Defend እያረኩ ሳይሆን ለምሳሌ በኢንቨስትመንት አዋጁ ላይ አሁን እንደ ሀገር ለውጡን ተከትሎ የመጡ የኢንቨስትመንት አዋጅ ማሻሻያዎች ተደርገዋል። እነዚህ የኢንቨስትመንት አዋጆች በቱሪዝም ዘርፍ የሚኖሩ ኢንቨስትመንቶችን በደንብ አስቀምጠዋል። በአስጎብኚ ድርጅት፣ በ travel agency፣ በሆቴል፣ በሬስቶራንት፣ አሁን ይሄ boat ማከራየት፣ መኪና ማከራየት፣ ሌሎች በዝርዝር በቱሪዝም የእሴት ሰንሰለት ውስጥ ያሉ አማራጭ ኢንቨስትመንቶችን በግልጽ የሚያሳይ የኢንቨስትመንት አዋጅ ወጥቷል። ስለዚህ ቅድም አሁን ሄኖክ ያነሳቸው እንደተባለው ብዙ ጊዜ manufacturing ሲል መንግስት ባንኮች manufacturing ላይ ይሄዳሉ፣ ግብርና ሲል ግብርና ላይ ይሄዳሉ። Of course የብሔራዊ መንግስቱን አቅጣጫ ተከትሎ እንደ ሀገር ትኩረት የተሰጠው ላይ ርብርብ ማድረግ አስፈላጊ ነው። ጎን ለጎን ደግሞ አሁን ለቱሪዝምም ሲሰጥ ለቱሪዝምም ትኩረት ተሰጥቷል። አሁን የ financial sector ኡ ለቱሪዝምም ትኩረት መስጠት አለበት። ለምሳሌ እንደው መመስገን ካለበት ልማት ባንክን ላመሰግን እወዳለሁ። በዚህ አጋጣሚ ልማት ባንክ በሁሉም የኢትዮጵያ ጫፎች ወጣቶች የ business proposal ኣቸውን አቅርበው የአጭር ጊዜ ስልጠና ወስደው ደፍረው ወደ ቱሪዝም ኢንቨስትመንት እንዲገቡ ከፍተኛ የሆነ አስተዋጽኦ እያበረከተ ያለ ባንክ ነው። So በዚህ ተመሳሳይ ሌላውም የፋይናንስ ዘርፍ even ብድርና ቁጠባዎች በአቅራቢያቸው ያሉ፣ እንግዲህ ቱሪዝም በጣም ሰፊ ነው። የአንድ coffee house ቡናን ወይም የሬስቶራንት የምግብ እና መጠጥ አቅርቦት የሚሸጡ፣ ልዩ ልዩ ባህላዊ ምግቦች፣ መጠጦች የሚያቀርቡ፣ የእጃቸውን ጥበብ ተጠቅመው ጥበበ እድ በእጃቸው የተለያዩ ምርቶችን አምርተው ለቱሪስት ስጦታ መሆን የሚችሉ፣ የእደ ጥበብ ውጤቶችን የሚያመርቱ እነኚህ ሁሉ ጭምር የቱሪዝም እንትኖች ናቸው። የእሴት ሰንሰለት ውስጥ ያሉ ኢንቨስትመንቶች ናቸው። በአሁኑ ሰዓት በቱሪዝም ሚዲያ ሰው invest እያደረገ ነው። በቱሪዝም ቴክኖሎጂ invest እያደረገ ነው። በተለያዩ ስለዚህ እነኚህን ሁሉ እንደ አንድ የኢንቨስትመንት አማራጭ ለአገራችን መሰረታዊ ለውጥ በኢኮኖሚው ዘርፍ ለማምጣት፣ በማህበራዊ ዘርፍ ለማምጣት፣ ዓለም አቀፍ ተወዳዳሪም ለመሆን ከፍተኛ ፋይዳ ስላለው እገዛ ማድረግ አለባቸው የሚለው እንደው በዚሁ ለመጠቆም ነው።
አቶ ስለሺም ቆይ መልሰዋል። አብረህ የምታነሳው አቶ ስለሺም ሀሳብ ይሰጣል። አሁን እኔ የተሰሯል ቅድም ለምሳሌ ሰራን ብለን አስመርቀን ምናምን አልፈናል። አንዱ ክፍተታችን ብዬ የማምነው ኢትዮጵያ ውስጥ destination auditing ዜሮ ነው። እኛ እንዳለን ነው የምናውቀው።
የሚለውን ያዝና እንነጋገራለን።
እኛ እንዳለን ነው የምናውቀው። አስመርቀነዋል አለ፣ መሬት ላይ ደግሞ የለም። ይሄ እኮ ተበላሽቶ ተዘጋ፣ ይሄ እኮ እንደዚህ ሆነ፣ ይሄ እኮ እንደዚህ ሆነ። ለምሳሌ ሆቴል ስታንዳርድ ሆቴል ስንቆጥር የተመረቀ ቀን ነው የምንቆጥረው እኛ። አሁን የ grading ኡ ጉዳይ ስላለ፣ የደረጃው ጉዳይ ስላለ፣ ለዛ ሲባል supervise ስለሚደረግ ነው እንጂ በመጣንበት ልማድ የተመረቀ ቀን አለ ይባላል። ከዛ በኋላ እሱ እየከሰመ እየከሰመ ሄዶ ዜሮ ደርሷል። ሁለ ነገሩ አብቅቷል። እና የ destination auditing ላይም አብረ ተጨማሪ የምትለው ነገር ከዛ አቶ ስለሺ ይሞላል።
እኔ ከአቶ ስለሺ እንትን ንግግር ትንሽ እንትን ልበልና ወደዚህ እመጣለሁ። እኔ በእውነት ለመናገር መንግስት ሁሉን ነገር መስራት አለበት ብዬ አላስብም። መወቀስም የለበትም። ምክንያቱም የአቅሙን ያህል ነው የሚችለው። ትልቁ ደግሞ direction ነው የሚሰጠው። ብዙ ሀገሮች ምንድነው የሚደረገው? መንግስት አዳዲስ ነገሮች ካሉ እንዲያውቁ center of እንትን የሚረዳበት ነገር ካለ ፖሊሲ ብለናል። የገንዘብ አቅም ካለው፣ እኛ ሀገር አሁን እውነት ለመናገር መንግስት ገንዘብ አቅም አለው የሚል እምነት የለኝም። እኔ ግን ገንዘብ ያለበትን ቦታ ሁሉ ሰብስቦ እንትን ማለት ይችላል እና በዛኛው ከደገፈ እኔ እውነቴን ነው የምለው ገንዘቡን private sector ኡ ሊሰጥ ይችላል። ዋናው ነገር ለዛ የሚሆን መደላድል ማዘጋጀት ነው። እንዴት ያበድር፣ እንዴት ገንዘቡን ያገኝ፣ እነዛ ነገሮች ላይ ያን መንገድ ካበጀ እውነት ለመናገር ከመንግስት ብዙ ገንዘብ አይፈልግም። ግን mechanism ም አለ። ያው ቅድም ያነሳነው የቱሪዝም ፈንድ ያልነው አሁን ኬንያ ምናምን ነገር ስንት ሰው የሚሰለጥነው፣ ስንት ኢንቨስትመንት የሚካሄደው በዛ ገንዘብ ነው። ስለዚህ ያን ማድረግ እንችላለን። ብዙ የተቀየረ ነገር አለ። ያንን መንግስት እየተከታተለ tap ማድረግ አለበት። ያንን ከ private sector ኡ ጋር እናንተ ይሄን ስሩ፣ እኔ በዚህ ድግፍ አለ እንደዚህ ያ ካልሆነ በጣም አስቸጋሪ ነው። ምንም ልናደርገው አንችልም። Involve አድርገን በደንብ እንዲሰሩ ማለት auditing ላልከው አሁን ብዙ ኦዲት የሚደረግ ነገር አለ። ይሄ ብቻ አይደለም እውነት ለመናገር ለምሳሌ የ spatial የቱሪዝም መዳረሻ ቦታዎች የ space ኡ ራሱ አሁን ላሊበላ ብትሄድ ተራራው በሙሉ ቤት ሆኗል፣ ሆቴል ሆኗል። መሆን አለበት እንዴ? የለም። አገሩ እኮ በቃ ያን spatial form ኡ ወይም ደግሞ thinking ኡ እየጠፋ ነው። ምክንያቱም ያ environmentally sustainable ያልሆነ ነገር ነው። ይሄ destination auditing ያልከው ነገር ደግሞ economically ም ገዳይ ነው። ምክንያቱም መንግስት የወደቀ ወይም ደግሞ ሊወድቅ ያዘመመ ነገር ካለ መደገፍ አለበት። ያን ማን ነው እየሰራ ያለው? ልክ proactively እየረዳ መሆኑን ማሳየት አለበት። ምክንያቱም ሰዎች ዛሬ መንግስት በምን ነው የሚያዩት? በተቆጣጣሪነት፣ በቀጪነት፣ በምናምን ነው የሚያዩት። ያ ሳይሆን መንግስት ረዳት መሆኑን ማሳየት አለበት። አጋዥ መሆኑን ማሳየት አለበት። ምን ልርዳችሁ፣ በስልክ እየጠየቀ፣ በመጠየቅ እየጠየቀ፣ ያ ብቻ አይደለም፣ ሄዶ ደግሞ practical እንትን እየሰጠ፣ ድጋፍ እየሰጠ ማሳየት መቻል አለበት። ያኔ መንግስት ወደዛ አይሄድም፣ ሰዎች ወደ መንግስት ይመጣሉ። ስለዚህ ምን ይሆናል? መንግስት ተአማኒነት ይኖረዋል፣ truly ደጋፊም ይሆናል። ያ የሚሆነው ደግሞ መንግስት ውስጥ ያለ ሰው ብቃት ሲኖረው ነው። ትልቁ ችግራችን አሁን የትም ቱሪዝም ብቻ አይደለም፣ የትም የመንግስት መስሪያ ቤት ውስጥ የብቃት ችግር አለ። ያ ብቃት ምንድን ነው? እሱ መጀመሪያ አገልጋይነት ነው። ለማገልገል መሰጠት ያስፈልጋል። የመጣውን ባለጉዳይ any እንትን የመርዳት የማገዝ መንፈስ ይዞ ካልረዳ ማንም ይመጣ። አገር ያደገው እኮ እንደዛ ነው። የትም ሀገር የትም ቦታ ብንሄድ በቅንነት የተገለገለ ህዝብ ነው ሀገሩን የሚገነባ። ስለዚህ ያንን ቱሪዝማችን፣ ቱሪዝም ደግሞ እውነቴን ልንገራችሁ ብዙ ኢንዱስትሪዎች በእንትን እየተቀየሩ ነው፣ በማሽን ከቴክኖሎጂ ጋር። እርሻ በለው ዛሬ አሁን ብዙ ሀገሮች እርሻ ላይ የሚሰማራ ሰው ጥቂት ነው። ኢንዱስትሪ በለው እየተቀየረ ነው። አንድ ጥናት ምን ይላል? ለሚቀጥሉ 30 ዓመታት በማሽን የማይሰራ ስራ ቢኖር ምንድነው? ቱሪዝም ነው።
በእኛ በኩል ያሉ initiative ኦችን ማንሳት ተገቢ ነው ብዬ ስለማምን ነው።
ልክ ነው።
ለምሳሌ ላለፉት ጊዜያት የተሰሩት እንዳለ ሆነው፣ ለምሳሌ አሁን የሆቴል ደረጃዎችን መመደብ ረዥም ጊዜ ሆኖታል ሆቴሎች ደረጃ ከተመደቡ። ነገር ግን አሁን የዳግም ደረጃ ምደባ ከዚህ በፊት የተመደቡትን አሁን ድጋሚ ልናይ ነው። እንግዲህ ሶስት ኮከብ የነበረ አምስት ኮከብ ሊሆን ይችላል። አምስት የነበረ ሁለት ሊሆን ይችላል። በአግባቡ የሰሩ ካሉ ደረጃቸውን የሚያገኙበት፣ በአግባቡ ያልሰሩ ካሉ ደግሞ ደረጃቸውን የሚያጡበት፣ በሆቴል ኢንቨስትመንት ሰበብ ሆቴል እንገነባለን ብለው የቀረጥ ነጻ ማበረታቻ መብት ተጠቅመው actually ሆቴሉ በአሁኑ ሰዓት operate እያደረገ ካልሆነ ወይም ደግሞ ወደ ሌላ purpose የተቀየረ ከሆነ እነሱ የሚጠየቁበት ወቅት ነው። ስለዚህ በዚህ ደረጃ እየሰራን ያለነው ስራ እንዳለ ታሳቢ እንዲደረግ ነው። ጎን ለጎን በነበረው በሀገራችን በነበረው ሰሜን ኢትዮጵያ ጦርነት በአማራ ክልልና በአፋር ክልል የነበሩ የቱሪዝም ኢንቨስትመንቶች፣ አገልግሎት ይሰጡ የነበሩ ሰዎችና ማህበረሰብ ጭምር፣ የቱሪስት መዳረሻዎቹ፣ ቅርሶቹ፣ ፓርኮቹ፣ የዱር እንስሳቶቹ እነኚህ አሉ የሉም የሚለውን አንድ በጣም rapid ወይም ፈጣን የሆነ assessment ሰርተናል። ምናልባት አቶ ሄኖክ የምታውቀው ይመስለኛል እሱን። ከዚህ በተጨማሪ በአሁኑ ሰዓት የትግራይ ክልልን ለመስራት ተዘጋጅተናል። ይሄኛው የሚጠቅመን ምንድን ነው? ቅድም አቶ መኮንን ያነሳው ከመንግስት የሚጠበቀው እንትን በጣም important ነው፣ ትክክልም ነው። መንግስት እነኚህን ኢንቨስትመንቶች ችግር በመጣ ጊዜ ወይም በተለያየ scenario ቀርቦ የት ነው ያሉት ብሎ መደገፍ ስለሚጠበቅበት በዛ መሰረት እኛም በሚኒስቴር መስሪያ ቤቱ በኩል ጥረት እያደረግን ነው። ነገር ግን ይሄ ቅድም እንደተጠቀሰው ከአገልግሎት አንጻር በአንድ መስሪያ ቤት ብቻ ሳይሆን በክልል ያሉ፣ በዞን ያሉ፣ በወረዳ ያሉ፣ በሁሉም across chain of command ወይም governance ሁሉም ቀርቦ እነዛን ኢንቨስትመንቶች መደገፍ ይኖርበታል። So that ቅድም ያልከው ሊሆን ይችላል ማለት ነው። ማህበረሰቡና መንግስት በአንድ ላይ ሆኖ የመዳረሻ ልማት ስራውን ኢንቨስትመንት እንዲያድግ ማድረግ ይቻላል።
ግንዛቤው ግን ዜሮ ነው እኮ እዚህ ላይ አቶ ስለሺ። አሁን ተስፋ የሚያስቆርጥ ነው። ለምሳሌ ትልቅ ሆቴል ይሰራና ከአጥሩ ፊት ለፊት ያለው ፓርክ የእሱ ጉዳይ አይደለም። ማለት እንትኑን ኬኩ ማለት ድርሻውን ኃላፊነቱን መወጣት ላይ ለምሳሌ እኔ የማስታውሰው አንድ ቢሸፍቱ እና አቶ ታዲዮስ የቢሸፍቱ ሆቴሎች ማህበር እሱ ትንሽ ይጥር ነበር።
ጥሩ ሞዴል።
ጥሩ ሞዴል።
ካነሳኸው አይቀር የተወሰኑ እንትኖች አሉ ማሳያ ሊሆኑ የሚችሉ። አብዛኛው የግሉ ኢንቨስትመንት ካገኘው ትርፍ ላይ ሆቴል መስራት የሚያስችል ከሆነ ደፍሮ ዝም ብሎ ሆቴል የሚሰራ አለ። መማር አለባቸው ብዬ የማስበው አሁን የጠራቸው እንደነ አቶ ታዲዮስ ኩርፍቱ፣ even ኃይሌ ገብረስላሴ ኢንቨስትመንቶቻቸውን አሁን ካየን በየጊዜው ቁጥራቸው እየጨመረ የአሰራር quality ያቸው፣ አገልግሎት ጥራታቸው እነኚህ ሞዴል ሊሆኑ የሚችሉ ናቸው። አንዱ ለዚህ ለተወዳዳሪነታቸው ምንጭ ነው ብዬ የማስበው በቅርበት የምንከታተላቸው ኢንቨስትመንቶችም ስለሆኑ በውስጥ የቀጠሯቸው የሰራተኞቹን quality ማየት ነው። አብዛኞቹ በሆቴልና ቱሪዝም ከተለያዩ ዩኒቨርሲቲዎች እስከ TVET ድረስ የሰለጠኑ፣ ተጨማሪ ስልጠናን በግሉ በራሳቸው አቅም ስልጠናዎችን እንዲወስዱ የተደረጉ ናቸው። እነኛ ልጆች ዛሬ አድገው ትልልቅ የ corporate ቢዝነሶችን በሀገር አቀፍ ደረጃ ከነዛ ቢዝነሶች ወጥተው ጭምር እየመሩ ነው። ወደዚህ ለመሄድ ቅድም እንዳልከው ሄኖክ ሰፊ የግንዛቤ ፈጠራ ስራ፣ የግንዛቤ ፈጠራ by the way one time task ም አይደለም። አንዴ በቃ ግንዛቤ ተፈጥሯል ብለን ልንተወውም አንችልም። በጣም ተከታታይ የአጫጭርና የረዥም ጊዜ ስልጠናዎች፣ on job training ጭምር ባሉበት የስራ ቦታ ላይ ስልጠናዎችን እየወሰዱ አቅማቸውን መገንባት ያስፈልጋል። ይሄ በመንግስትም በግልም ዘርፍ በተለያየ አካል በስልጠና ተቋማትም ይሰጣል። ከምንም በላይ ግን ግለሰቡ ራሱን ማብቃት መቻል አለበት። ዞሮ ዞሮ ግን የ destination audit ስራ የአንድ አካል አይደለም። እሱን ባለን አቅም እንሰራለን። ግን ቅድም አንስታችሁታል እናንተ፣ ፋይናንስ የመንግስት የፋይናንስ አቅም limited ነው። Private sector ኡ በራሱ መጣር ይኖርበታል። እንደ አጠቃላይ እንደ ሀገር ግን ያለውን አጠቃላይ የቱሪዝም አቅም፣ መዳረሻ ልማቱን የማስተዋወቅ፣ የሰው ኃይል አቅም ግንባታውን፣ ጥናትና ምርምር ፕሮጀክቶችን ለመስራት even በሚዲያውን እንኳን ለመጠቀም የሚያስችል የፋይናንስ አቅም ስለማይኖር የቱሪዝም ፈንድ እያቋቋምን ነው። እሱን በአዋጅ አጸድቀናል። የሰነዱን ከዓለም ባንክ እና ከማስተር ካርድ ጋር በመሆን አዘጋጅተናል። አሁን implement ወደ ማድረግ ነው የምንሄደው። ይሄ የቱሪዝም ፈንድ እንደ ሀገር ሲቋቋም የኢትዮጵያ ቱሪዝም breakthrough አጠቃላይ የምንፈልገውን የሰው ሀብት አቅም ግንባታ ላይ፣ የ promotion ና image building ላይ፣ የመዳረሻ ልማት ላይ መስራት የምንፈልገው ነገር በሙሉ መስራት የሚያስችል የፋይናንስ አቅም ይፈጥራል።
ነገሮች ይቀየራል።
ዓለም አቀፍ ታዋቂ የሆኑ expert ኦችን ቀጥረን ማምጣት እንችላለን። እዚህ ሀገር ላይ መስራት በሲኤንኤን፣ በቢቢሲ፣ በአልጀዚራ ማስተዋወቅ የምንችልበት እድል ይፈጠራል። ይሄ የቱሪዝም ፈንድ ግን እውን የሚሆነው private sector ኡን፣ መንግስትን እና ይሄ civic society ን በአንድ ላይ የምናመጣበት፣ አንደኛ ማህበራትን ወደ አንድ ማምጣት፣ ሁለተኛ የግሉን ዘርፍና ማህበረሰብ ተወካዮችን፣ ተጽዕኖ ፈጣሪዎችን በጋራ በአንድ platform የምናመጣበት የቱሪዝም ቦርድ ወይም council በቅርቡ እንመሰርታለን። Already selection ጀምረናል። ስለዚህ የቱሪዝም ፈንድና ይሄኛው የምንመሰርተው council ወይም ቦርድ ቀኝና ግራ እጅ ሆነው የኢትዮጵያን ቱሪዝም ወደፊት መውሰድ የሚችሉ ናቸው።
በመጨረሻ እንደው ቢነሳ ብዬ የምለው የቱሪዝም ባለሙያ ነህ፣ ከፍተኛ ባለሙያ ነህ፣ ብዙ ቆይታል በዚህ ዘርፍ። የኢትዮጵያ መዳረሻ ልማትን አሁን ጊዜ የምንሰጠው አይደለም። ጊዜ ሰጠኑ ማለት አገሩን በጣም ወደኋላ እንጎትተዋለን። ስለዚህ በአጭር ጊዜ ለውጥ እንድናመጣ ከመንግስት ይሄ ይጠበቃል፣ መንግስት ይሄን ቢያደርግ የምትለው አቶ ስለሺም እዚህ ስላለ።
በጣም ጥሩ። በመጀመሪያ ደረጃ ምናልባት አቶ ስለሺ ባለው ላይ የምጨምረው ነገር አሁን ያየነው ከ demand side ወይም ደግሞ ከቱሪስቱ በኩል ያየነው፣ ግን ከኛ በኩል ማየት አለብን፣ destination በኩል ማየት አለብን። ጥሩ ነገር ከሌለን 10 ማስታወቂያ ብናደርግ ማንም አይመጣም። ስለዚህ አገልግሎታችን ራሱ መናገር አለበት። ይሄን በየ destination ኑ ያለ አገልግሎት ልክ assessment እንደተሰራው ማየት ያስፈልጋል። የምናቀርበው አቅርቦት ቱሪስቱ ራሱን መሸጥ የማይችል ከሆነ 10 ማስታወቂያ ብናወጣ አይመጣም ሰው። ምንድን ነው የእኛ unique selling point? ምንድን ነው እኛ ልዩ የሚያደርገ? ከኬንያ ልዩ የሚያደርገ ምንድን ነው? ለምን ይመጣል ኬንያና እኛ እኩል ከሆን፣ አንድ አይነት ከሆን? ስለዚህ የእኛን አጉልቶ የሚያወጣ ነገር ግን ያን ያጎላነውን ነገር የምንሰጥ፣ ለምሳሌ እኔ አሁን ኢትዮጵያ ሌላ brand ይኖራል ብዬ አስባለሁ። አሁን እንግዲህ ስንት ዓመት ሆነው ይሄ Land of Origins? ሌላ እኔ አሁን organic ኢትዮጵያ የሚል ነገር፣ ምክንያቱም ቱሪዝም ኢንዱስትሪው organic ምግብ አምርቶ organic፣ ምክንያቱም ሰዎች ወደ organic እየሄደ ነው ሰው።
ወደ eco concept
ያው ቅርብ ነው Land of Origins፣ አይጋጭም።
ነገሩ
Land of Origins
እና እንደዛ ላለ catching የሆነ ነገር አድርገህ ግን ያን deliver ማድረግ መቻል አለብህ። ያን መስጠት መቻል አለብህ። ትልቁ ችግራችን እኛ ይሄ ነው። በየሆቴሉ በየምናምን አሁን እኮ ታይላንድ ብትሄድ እኮ ይገርምሃል እኮ ሰው እንዴት በፈገግታ እንደሚቀበል፣ እንዴት ቶሎ respond እንደሚያደርግ፣ yes ma'am, yes sir እንደሚል ያን ማስለመድ አለብን። Supply side ኡን ማጠንከር ያስፈልጋል። ያ ከሆነ product itself will bring the demand።
Clients።
ይሄን ነው ማለት።
እኛ እንሰራለን፣ ዘርፍ አቋቁመናል፣ መዳረሻ እናለማለን ብለናል፣ ዋና ጉዳይ ነው ብለናል፣ ተነስተናል። የእኛን ኃላፊነት እኛ እንወጣለን። ግን ሌላው አካል ይሄን ማድረግ አለበት የሚባለው ቢባል ደስ ይለኛል።
እሺ፣ ጥሩ። እንግዲህ ያነሳናቸው በርካታ ነገሮች አሉ። እንደው አንድ መሰረታዊ ነገር ሁሌ መያዝ አለበት ብዬ የማምነው እንደ ሀገር አሁን ያለው የቱሪዝም አጠቃላይ ሀብት እስካሁን ድረስ አይታወቅም። ይሄ ምንድነው? የቱሪዝም resource የምንላቸው በተወሰነ መንገድ የምናውቃቸው፣ ያወቅናቸው ላይ እየሰራንባቸው ያሉ፣ አልሰራንም ብለን የምንቆጭባቸውም እንዳሉ አውቃለሁ። ነገር ግን አጠቃላይ ኢትዮጵያ ውስጥ ያለው ወደ ቱሪዝም ገበያ መቀየር የሚችለው ሀብት ምን ያክል ነው የሚለው መረጃ እጃችን ላይ የለም። አሁን በአሁኑ ሰዓት የሚኒስቴር መስሪያ ቤታችን በ10 ዓመት የቱሪዝም መሪ ልማት እቅድ መሰረት እየሰራን ያለነው የዚህ የቱሪዝም ሀብት ልየታ ነው። ይሄ asset mapping ወይም resource mapping ይሉታል ፈረንጆቹ። እሱን እየሰራን ነው። ሌሎች ስራዎች ጎን ለጎን መቆም ስለሌለባቸው የምንሰራው እሱ ስራ አሁን እየተካሄደ ነው። ሁለተኛው እነዚህ ከታወቁ በኋላ የመዳረሻ ልማት ስራ ነው ማልማት። እነኚህ መስህቦች ለቱሪዝም በትክክል ያላቸው እሴት ለገበያ መዋል ይችላል ተብሎ የታመነባቸው ላይ የልማት ስራውን ማከናወን ነው። መስህቦቹ ብቻቸው መሸጥ አይችሉም። የፈለገ ማራኪ ቢሆኑ በአካባቢው ማረፊያ ቦታ፣ የትራንስፖርት access፣ ጸጥታ እና አገልግሎት ሰጪ ሰዎችና ተቋማት ከሌሉ መዳረሻ የለም። ስለዚህ ወደ መስህቡ መዳረሻ የሚሆነው ያኔ ነው። ብዙ ሰው አሁን በተለያየ ቦታ ባለኝ experience ም ይሄን የመሰለ መስህብ ይዘን፣ ይሄን የመሰለ መዳረሻ ይዘን፣ ያ መስህቡ ነው ወደ መዳረሻ ሲቀየር ነው ወደ ገበያ የሚቀየረው። በተለዩና በምናውቃቸው መስህቦች ላይ የልማት ስራዎች ማከናወን ነው ቀጣዩ።
በአሁኑ ሰዓት እንግዲህ የ10 ዓመት መሪ የልማት እቅዱም ስለሚያስገድደን ቢያንስ በተለዩት ቦታዎች ላይ በመዳረሻ ልማት እጅግ በጣም ግዙፍ የሆኑ፣ ከፍተኛ የ capital intensive የሆኑ፣ ፋይናንስ የሚጠይቁት፣ አሁን በክቡር ጠቅላይ ሚኒስትራችንም ጭምር ከተለያዩ ፈቃደኛ ግለሰቦች፣ ባለሀብቶች፣ ማህበረሰብ እና ከመንግስትም ቋት ጭምር ሀብቶች በማሰባሰብ በከፍተኛ ጥረት የመዳረሻ ልማት ስራዎች እየተሰሩ ነው ትልልቆቹ። በሚኒስቴር መስሪያ ቤታችን በኩልም አስፈላጊ የሆኑ የቱሪስት መረጃ ሰጪ ማዕከላት ቢያንስ እንደ washroom፣ መታጠቢያ ቤት የሌለባቸው አካባቢዎች ላይ አገልግሎቱ እንዲኖር፣ መስህቦቹን የሚያስተዋውቁ አሁን የጨረስናቸው አሉ። በዚህ ዓመት ድሬዳዋ፣ ሀረር ላይ landmark ኦችን ማስቀመጥ፣ አባይ ላይ ከዚህ በፊት ዳሎል ላይ፣ አፋር ላይ ሁሉ አድርገናል። እንዲህ እንዲህ አይነት ጥረቶችን እያደረግን ነው። ይህን ታሳቢ አድርጎ በመንግስት በኩል በ10 ዓመት መሪ የልማት እቅድ እጅግ በጣም ድንቅ የሆኑ እቅዶች ናቸው ያሉት። ለምሳሌ ትልቅ የ convention center ማዕከል መገንባትና በኮንቬንሽን፣ በኤግዚቢሽን፣ በ meeting እና እንትን ማግኘት ያለብንን ጥቅም እንድናገኝ የኢትዮጵያ ኮንቬንሽን ቢሮ አቋቁመን እየሰራን ነው። እነኚህ አስተዋጽኦ አላቸው። ይህን ታሳቢ አድርጎ የግሉ ዘርፍ እንግዲህ መንግስት በ10 ዓመት የልማቱ እቅድ መሰረት መስራት ያለበትን ከባለድርሻ አካላት ጋር፣ ቅድም ያልነው የቱሪዝም council or ቦርዱንም establish እያደረግን ነው። ከእነሱ ጋርም ሆኖ ክልሎችን አስተባብሮ፣ የግሉን ዘርፍ አስተባብሮ፣ stakeholder ኡን፣ ባለድርሻ አካላትን ስራ ለመስራት ቆርጦ ተነስቷል። ይሄን ስንሰራ ግን ጎን ለጎን የግሉ ዘርፍ አሁንም ቢሆን በኮቪድ ያልተበገረው፣ በተለያዩ ችግሮች ያልተበገረው አሁንም በቱሪዝም ሴክተር ላይ እምነት ኖሮት ወዶት መሆን አለበት። ሴክተሩን ትርፋማ ስለሆነ ወይም ስሙ ሆቴሉ ላይ ስለሚጻፍ ሳይሆን ወይም ዘመዱን ለመቅጠር ሳይሆን በትክክል በዚህ ዘርፍ invest ባረግ የሀገሬን ገጽታ የሚገነባ፣ በጊዜ ሂደት ለእኔም ትርፋማ የሚያደርገኝ የኢንቨስትመንት ጥሩ አማራጭ ነው ብሎ አምኖ የሚገባ ጠንካራ የ private sector ያስፈልጋል። አዲስ አበባ አካባቢ ላይ ብቻ የታጨቀ የኢንቨስትመንት አማራጭ ላይ ገብቶ መሬት ማግኘት አልቻልኩም እያለ በየቀኑ complain የሚያደርግ ሳይሆን ኢትዮጵያ በጣም ሰፊ የሆነ እምቅ ሀብት ያላት ሀገር ናት። በርካታ ፓርኮች አሉ። ፓርኮች ውስጥ ኢንቨስትመንት ባይፈቀድም የ development area ያላቸው ኢንቨስትመንት የሚፈቀድባቸው እዛ አካባቢ ላይ ለተፈጥሮ ሀብቱና ለዱር እንስሳት ጥበቃው ተስማሚ የሆኑ eco lodge ኦችን እየሰሩ፣ ቅድም ያላችኋቸው activity based የሆኑ የቱሪዝም እንቅስቃሴዎችን ማድረግ የሚቻልበት እንደ bird watching፣ eco camping እና hiking እና trekking ስራዎችን መስራት የሚቻልባቸው ላይ ቢገባ፣ እንደ ኤርታሌ አይነት እንግዲህ ዓለም ላይ ድንቅ ከሆኑ፣ ከጨረቃ ላይ space ላይ ሆነው ከሚታዩ ቦታዎች ላይ አንድም private sector ደፍሮ ሄዶ invest ያደረገ የለም። ባሌ አንድ ነው፣ አንድ የብሪቲሽ ኢንቨስትመንት ነው ያለው። ሰሜን ፓርክ ሁለት አማራጮች ናቸው ያሉት። እና እንግዲህ መስህቡ አለ። እዛ ገብቶ ደፍሮ የሚያለማ private sector ወይም investor ግን ያስፈልጋል። ሌላው ከቱሪዝም መዳረሻ አካባቢ የሚገኘው ማህበረሰብ ቅድም የተነሳው መሰረታዊ ነገር ነው። እስከዛሬ ገንዘብ አላገኘንም አልሰራንም ብሎ አሁን ቱሪስት ሲመጣ ትርፍ ለማግኘት ዋጋ እየጨመረ የሚሄድ ሳይሆን ብዙ ቱሪስት እንዲመጣለት ዋጋ ቀንሶ የሚያስተናግድ ማህበረሰብ ያስፈልጋል። በሚኒስቴር መስሪያ ቤታችን price regulation አውጥተናል። አሁን ይሄ price regulation አንድ ዋጋ ከወጣ በኋላ 2 ዓመት ሳይሞላው መቀየር አይችልም። ዋጋ ለመቀየር willingness to pay፣ ሰዎቹ መክፈል ይችላሉ ወይ ተብሎ ወይም የጨመሩት እሴት መኖሩ ተጠንቶ ከተረጋገጠ በኋላ፣ ያው የፌዴራል መንግስት በክልሎች ላይ ገብቶ የፌዴራሊዝም ስርዓቱን ያከብራል። ነገር ግን professionally ከዛው አካባቢ ማህበረሰብ ጋር ተነጋግሮ የተጨመረው እሴት ታይቶ ቱሪስቶቹ ይከፍላሉ የሚለው ተረጋግጦ ዋጋ መጨመር የሚቻልበት ስርዓት እየዘረጋን ነው። የቱሪዝም የስነ ምግባር መመሪያም እያወጣን ነው እንደ ሀገር የምንመራበት። እንግዲህ እነዚህ ከፖሊሲው፣ ከስትራቴጂውና ከህግ ማዕቀፉ ጎን ለጎን፣ ከእቅዳችን ጎን ለጎን የሚሰሩ ስራዎች ናቸው። ይህን በማስተዋወቅ፣ በመደገፍ፣ መረጃዎቹን ለማህበረሰቡ በማድረስ ደግሞ ሚዲያውም የራሱን አደራ ሊወጣ ይገባል የሚል ሀሳብ ነው ያለኝ። አመሰግናለሁ።
አመሰግናለሁ። ሰፊ ነገር ነው ያወራነው። ብዙ ርቀት መስራትም፣ ብዙ ርቀት መመካከርም፣ ብዙ ርቀት የጎደለንን መመልከትም የሚያስፈልገው ርዕሰ ጉዳይ ነው። የተከበራችሁ ተመልካቾቻችን፣ እስካሁን ስትከታተሉት የቆያችሁት ስለ ቱሪዝም የውይይት መድረካችንን ነው። በዛሬው የውይይት መድረካችን ስለ ኢትዮጵያ የመዳረሻ ልማት አንዳንድ ጉዳዮችን አንስተን እጅግ ሰፊ ከሆነው ርዕሰ ጉዳይ ላይ በተወሰኑ ነጥቦች ላይ ቆይታ አድርገናል። እዚህ ስቱዲዮ ድረስ ከኛ ጋር አብረው ሀሳባቸውን ያካፈሉንን፣ የኢትዮጵያ መዳረሻ በምን ሁኔታ ላይ እንደሚገኝ በሰፊው ይሄን የመሰለ ውይይት እንድናደርግ ሙያዊ ምልከታቸውን ያጋሩንን የቱሪዝም ሚኒስቴር የመዳረሻ ልማት ሚኒስትር ዴኤታ አቶ ስለሺ ግርማንና የቱሪዝም ከፍተኛ ባለሙያውን አቶ መኮንን ገብረ እግዚአብሔርን በእናንተ ስም እጅግ አድርጌ አመሰግናለሁ። ሳምንት በሌላ ርዕሰ ጉዳይ ስለ ቱሪዝም እንዲሁ አብሮን ቁጭ ብሎ ይመክራል። እስከ ሳምንት መልካም ጊዜ።